ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 3 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎጃም አገር አቀፍና ክልል አቀፍ ፈተናዎች እንደማይሰጡ የብልጽግናው አገዛዝ አስታውቋል። ይህም የብልጽግናው አማራን የማዳከም ሴራ አካል ነው ተብሏል። የአዋሽ አርባ እስረኞችን በወቅቱ ፍርድ ቤት ያላቀረብኩት መንገዱ ርቆኝ ነው ሲል ፖሊስ የስላቅ ምላሽ ሰጥቷል። በተመሳሳይ በአዲስ አበባ ፋኖን ለመመልመል ሲንቀሳቀሱ ነበር ሲል ፖሊስ ክስ ያቀረበባቸው የአማራ ልጆች ፍርድ ቤት ቀርበዋል። ትግላችንን ለመከፋፈል በሚጥሩ አካላት ላይ የማያዳግም እርምጃ እንወስዳለን ሲል የአማራ ፋኖ በጎጃም አስጠንቅቋል። ዝርዝር አለን። በጎረቤት አገር ሶማሊያ በጎሳ ግጭት ከ40 በላይ ሰዎች መገደላቸው ተነግሯል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎጃም አገር አቀፍና ክልል አቀፍ ፈተናዎች እንደማይሰጡ የብልጽግናው አገዛዝ አስታወቀ። በአማራ ክልል የዘንድሮ የስምንተኛ ክፍል ፈተና ከነገ ሰኔ 4 እስከ 5 ቀን 2016 ዓ.ም የሚሰጥ ሲሆን የስድስተኛ ክፍል ፈተና ከሰኔ 13 እስከ ሰኔ 14 ቀን 2016 ዓ.ም እንደሚሰጥ ክልሉን አስተዳድራለሁ የሚለው የእነ አረጋ ከበደ ቡድን በሚዲያዎቹ በኩል እያሰራጨ ነው። ይሁን እንጂ ክልሉን እያስተዳደርኩ ነው የሚለው የክልሉ የአብይ አህመድ ተወካይ ስብስብ በሙሉ ጎጃም የስድስተኛና የስምንተኛ ክፍል ፈተናዎች እንደማይሰጡ ይፋ ተደርጓል። በአብዛኛው የክልሉ መምህር ትግሉ የህልውና ነውና ጠመኔና ብዕሩን አስቀምጦ እርሳስ የሚተፋ ክላሽ ማንሳቱ ይታወቃል። የብልጽግናው አገዛዝ በክልሉ ሰላም አሰፈንኩ ካለና ክልሉን ሙሉ በሙሉ እያስተዳደርኩ ነው የሚል መረጃ ማሰራጨት ከጀመረ 8 ወራት ቢቆጠሩም በሙሉ ጎጃም ግን የተማረ ተማሪ የለም ብሏል። ምዕራብና ሰሜን ጎጃም ምንም ተማሪ አልተማረም የሚለው ብልጽግና በምስራቅ ጎጃም 500 ገደማ ተማሪዎችን ሚኒስትሪ ያስፈትናለሁ ሲል አላግጧል። ዓለም አቀፉ ማህበረሰብ ክልሉ ሰላም ነው በሚል የሚለፍፈው ይህ ኃይል በአንጻሩ ደግሞ ፋኖን ካላጠፋው አማራን ካልጨረስኩ የሚማር አማራ ወልዳ የምትታከም የአማራ እናት የለችም ብሏል። የአዋሽ አርባ እስረኞችን በወቅቱ ፍርድ ቤት ያላቀረብኩት መንገዱ እርቆኝ ነው ሲል ፖሊስ የስላቅ ምላሽ ሰጠ። ፖሊስ የአስቸኳይ ጊዜ አዋጁ በተጠናቀቀ በ48 ሰዓታት ውስጥ ተጠርጣሪዎችን ችሎት ላለማቅረቡ አሳማኝና በቂ ምክንያት ሳያቀርብ መቅረቱ ተሰምቷል። ከ3 ወራት በላይ በአዋሽ አርባ ታስረው የቆዩት የአገዛዙ የህሊና እስረኞች በዛሬው ዕለት አራዳ ምድብ የጊዜ ቀጠሮ ችሎት የቀረቡ ሲሆን ተጠርጣሪዎቹን መርማሪ ፖሊስ ሊያቀርባቸው ይገባ የነበረ የአስቸኳይ ጊዜ አዋጁ በተጠናቀቀ 48 ሰዓታት ውስጥ መሆኑን ጠበቆቹ ተናግረዋል። መርማሪ ፖሊስ ታፋኞቹን ለምን በ48 ሰዓት ውስጥ ሳያቀርብ እንደቀረ ለተጠየቀው ጥያቄ በሰጠው ምላሽ የመንገዱን ርዝመት መሆኑን አስረድቷል። ይሁንና ከታፋኞቹ ጠበቃ በኩል ከአዋሽ አርባ አዲስ አበባ ለመድረስ የሚወስደው ጊዜ አንድ ቀን ብቻ ቢሆንም ተጠርጣሪዎቹ ግን ችሎት የቀረቡት በዛሬው ዕለት መሆኑን ጠቅሰው ምክንያቱ አሳማኝ እንዳልሆነ ተከራክረዋል። የግራ ቀኙን ያዳመጠው የአራዳ ምድብ የጊዜ ቀጠሮ ችሎት መርምሮ ብይን ለመስጠት ለነገ በስቲያ ሰኔ 5 ቀን 2016 ዓ.ም የጊዜ ቀጠሮ ሰጥቷል። የብልጽግናው አገዛዝ በአማራ ሕዝብ ላይ ያወጀውን ጦርነት ተከትሎ በርካታ ሰዎችን በአዋሽ አርባና በተለያዩ ማጎሪያዎች ማስገባቱ ይታወቃል። አሁንም የአስቸኳይ አዋጁ የተጠናቀቀ ቢሆንም በይፋ ከማራዘም ተቆጥቦ በዝምታ የአማራን ሕዝብ ለማፈንና ለመጨፍጨፍ እየተንቀሳቀሰ መሆኑ ተነግሯል። ፖሊስ በአዲስ አበባ የፋኖ አባላትን በመመልመል ጠርጥሬያቸዋለሁ ያላቸውን የግፍ እስረኞች ፍርድ ቤት ቀረቡ። በአማራነታቸው ብቻ የሽብር ክስ የቀረበባቸው ከ80 በላይ የግፍ እስረኞች ዛሬ ፍርድ ቤት ቀርበው ነበር። በእነዚህ እስረኞች ላይ የፌዴራል ፖሊስ ካቀረባቸው ክሶች ውስጥ ከፋኖ ተልከው በመውሰድ በአማራ ክልልና በአዲስ አበባ በመንቀሳቀስ አባላት በመመልመልና በማደራጀት የጦር መሳሪያ በመግዛት ስንቅና ትጥቅ በማቀበል መንግስትንና ህገ መንግስታዊ ስርዓቱን በኃይል ለመናድ የሚሉት ይጠቀሳሉ። ፖሊስ በተጨማሪም የኤሌክትሮኒክስ እቃዎችን ለፎረንሲክ ልኬ መልስ እየጠበቅኩ በመሆኑ ከተለያዩ ተቋማት የቴክኒክ ማስረጃ እንዲሰጠኝ ደብዳቤ ልኬ ምላሻቸውን እየጠበቅኩ በመሆኑ ከባንኮች ማስረጃ እንዲሰጠኝ እየጠበቅኩ በመሆኑና ወደ አማራ ክልል የላኳቸው መርማሪ ቡድኖች ያገኙትን ውጤት እየተጠባበቅኩ በመሆኑ ተጨማሪ 14 የምርመራ ቀናት ይሰጠኝ ሲል ጠይቋል። የተከሳሾቹ ጠበቃዎች በበኩላቸው አብዛኛዎቹ ተከሳሾች ከታፈኑ ከ15 ቀናት እስከ 10 ወራት የቆዩ ቢሆንም ፖሊስ በእነዚህ ጊዜያት ውስጥ ምንም የሰራው ተጨባጭ የምርመራ ስራ አለመኖሩን አስረድተዋል። እዚህም ወንጀሉ ግለሰባዊ እንደመሆኑ እስረኞቹ በቀረበው ክስ ላይ ነበራቸው ያላቸውን አስተዋጽኦች ለይቶ አለማቅረቡ አንዱ ማሳያ ለመሆኑ ጠቅሰዋል። ከተቋማት እስኪላኩልኝ እጠብቃቸዋለሁ ያላቸው ደብዳቤዎች ከእስረኞች በእስር ላይ ከመቆየት ጋር የማይገናኙ በመሆናቸውና ከእስር ቢፈቱም በውጤቱ ላይ ለውጥ የሚያመጡ ባለመሆናቸው እስረኞቹ ቋሚ የመኖሪያና የስራ አድራሻ ያላቸው በመሆኑ እንዲሁም ፖሊስ ልሰራቸው ነው ያላቸው ቀሪ ስራዎችን ለመስራት የእነሱ በእስር መቆየት አስፈላጊ አለመሆኑን በመጥቀስ ተከራክረዋል። ፍርድ ቤቱም ግራ ቀኙን ከሰማ በኋላ ፖሊስ የጠየቀውን 14 ቀናት የምርመራ ጊዜ የፈቀደ ሲሆን የግራ ዳኛው ግን በልዩነት ወጥተዋል። ለልዩነት ምክንያት የሆናቸውም ወንጀሉ ግለሰባዊ ሆኖ እያለ ተከሳሾች በቀረበባቸው ክስ ላይ ያላቸው ድርሻ ተለይቶ ባለመቅረቡ ነው። በመሆኑም ተጨማሪ 14 ቀናት የምርመራ ጊዜውን ባለመቀበል በልዩነት ወጥተዋል። ትግላችንን ለመከፋፈል በሚጥሩ አካላት ላይ የማያዳግም እርምጃ እንወስዳለን ሲል ፋኖ አስረስ ተናገረ። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ በመርጦ ለማርያም ለተመራቂ ፋኖዎች ንግግር ባደረገበት ወቅት 10 ሚሊዮን ደጋፊዎች ያሉትን ብልጽግና ራቁቱን አስቀርተነዋል ሲል አስታውቋል። አሁን ያለንበት ትግል ብዙ ዋጋ የተከፈለበትና ትልቅ ደረጃ ላይ የደረሰ ነው ያለው ፋኖ አስረስ ማረ ዳምጤ ከዚህ በኋላ ድርጅቱ የሚመራው በፖሊሲና በመርህ ነው ብሏል። ምክትል ሰብሳቢው እዚህ የደረስነውና መላውን የአማራ ሕዝብ ከጎናችን ያሰለፍነው በጸሎትና በድግምት ሳይሆን በስራ ነው ያለ ሲሆን ራሳችንንም በዛው ልክ ማዘጋጀት አለብን ሲል አሳስቧል። በተጨማሪም እያንዳንዱ ፋኖ የሚሰጠውን ትዕዛዝ መፈጸም ይጠበቅበታል በሚል የገለጸው የፋኖ አመራሩ በፖለቲካውም በወታደራዊ እንቅስቃሴውም የደረስንበት ደረጃ ትልቅ ነው ሲል አብራርቷል።
እውነት ግን መቼም ቢሆን ስለማይጥለን ሁልጊዜም ቢሆን ከመርህ ጎን እንድትቆሙ፣ ከድርጅታችሁ ጎን እንድትቆሙ ማለት እፈልጋለሁ። ከዚህ በኋላ ድርጅቱ የሚመራው በፖሊሲ ነው። ድርጅቱ የሚመራው በህግጋት ነው፣ በመመሪያ ነው፣ በተዋረድ ነው፣ በ circular ነው። የሚሰጣችሁን ትዕዛዝ መፈጸምና መፈጸም ብቻ ነው። በጣም ብዙ ድካሞች ተቃለዋል። 10 ሚሊዮን አባል አለኝ የሚለው ብልጽግና ራቁቱን አስቀርተነዋል። በፖለቲካው ቢሆን ራቁቱን የአንድ ቀበሌ ህዝብ አይከተለውም ብልጽግና። እኛ ግን መላውን የአማራ ህዝብ ከጎናችን አሰልፈናል። በጸሎት አይደለም፣ በድግምት አይደለም፣ በተአምር አይደለም፣ በስራ ነው ይሄ የመጣው፣ በስራ። እኔ ወደዚህ ትግል ከመግባቴ በፊት ለበርካታ ጊዜ ታስሬያለሁ። በርካታ ጓደኞች እኔን ጨምሮ ሰላማዊ ትግል አድርገናል። ብዙ እንቅስቃሴ አድርገናል። ይሄ ከፋኖ ማደራጀት ማሰልጠን በፊት ጀምሮ የዛ ውጤት፣ የዛ መነቃቃት ውጤት ነው ይሄንን elite ኃይል ፈጥሮ ለዚህ ቀን የበቃ ነው። ስለዚህ በፖለቲካውም በወታደራዊም የደረስንበት የእድገት ደረጃ በጣም ትልቅ ስለሆነ ራሳችንን በዛ ቁመና ልክ እንድናስገኝ ይፈልጋለሁ።
ፋኖ አስረስ አክለውም በአባይ ሸለቆ ቀጠና በርካታ ገንዘብ አፍስሰው ትግሉን የሞከሩ አካላት አሉ ያለ ሲሆን በእናንተ ጥረት ግን ከሽፏል ሲል የቀጠናውን ፋኖች አመስግኗል። በአማራ ትግል ውስጥ ከርቀት ጥቂት አስተዋጽኦ የሚያደርጉ አካላት ታቦት እንዲቀረጽላቸው ይፈልጋሉ ሲልም በብዙ የአማራ ልጆች ደም መቀለድ እንደማይገባ ተናግሯል።
ይህም በማክበራችንም ጭምር እዚህ ቀጠና ላይ ከፍተኛ ገንዘብ invest አድርጎ ጭምር ትግሉን ለመከፋፈል ከፍተኛ ጥረት ተደርጎ ነበር። በእናንተ ጽናት፣ በእኛ ጽናት ተወጥተነዋል። ዛሬ ላይ ደርሰናል። የተወሰነ ዋጋ አስከፍሎንም ቢሆን አንዳንዱ ሰው ይገርማል፣ የራሱ ሀሳብ የለው። አንድ ነገር ስትጀምር እንደ መዥገር መጥቶ ይጣበቃል። ካንተ የሆነ ዝና ሊፈልግ ይችላል። በአንተ ስም የሆነ ገንዘብ ሊያሰባስብ ይችላል። የሆነ ነገር ሊያደርግ ይችላል። ምናልባት ቢመጣም አንተ ቦታ የማትነፍገው የማትገፋው አካል ሊሆን ይችላል። ነገር ግን የራሳቸውን ስራ ሳይሰሩ፣ በጣም የሚደንቀው ነገር ደግሞ እየተሰራ ያለውን እንቅስቃሴ፣ ይህንን ድባብ፣ ይህንን ፍቅር፣ ይህንን ስራ መረበሽ በሰማዕታት ደም እንደመቀለድ እንደማይቆጠር ነው የማይገባኝ ነገር። በአማራ ትግል ውስጥ በጣም በርቀት ተሳትፎ እያደረገ ያለ የተወሰነ አቅመ ቢስ የሆነ elite አለ፣ ወይም ጥቅመ ቢስ ልንለው የምንችለው፣ ምንም relevance የሌለው፣ አንድ article ጻፍ ብትለው እንኳን የማይጽፍ፣ ብድግ ብሎ እከሌ እኮ የሞቀ ቤቱን ትቶ ነው እዚህ ትግል የገባው እና ታቦት እንቅረጽለት። ማን የቀዘቀዘ ቤቱን ትቶ የመጣ? ቤት የሌለው አለ እዚህ ውስጥ? ትዳር የሌለው አለ? መኖር የሚያቅተው አለ? ሌላም ብዙ ነገር ይባላል። ሁለት ጊዜ የቪዛ ቀጠሮ አራዝሜያለሁ ለትግሉ ብዬ። ለምን ብዬ አይደለም፣ ብርቅ አይደለም አሜሪካ መሄድ።
ግብዝ የሆኑ ኤሊቶች እነ እከሌ አይነኩም በሚል በወንድሞቻችን ደም ሊቀልዱ ይፈልጋሉ የሚለው ጠበቃ አስረስ ማረ በዚህ ትግል ላይ መቀለድ በሰማዕታትና በአማራ ሕዝብ መቀለድ ነው ብሏል። ህጻናት ከትምህርት ገበታ ውጪ የሆኑበት፣ እናቶች ለወሊድ መታከም ያልቻሉበት ስለሆነ ትግሉን በሚከፋፍልና በሚያበላሽ ኃይል ላይ የማያዳግም እርምጃ እንወስዳለን ሲል አብራርቷል። የረባ አስተዋጽኦ ሳይኖራቸው የአማራ ሕዝብ ዘውድ የጫነላቸው አካላት በዘውዱ ላይ አቧራ እየነሰነሱበት ነው፣ ትግሉንም እያደናቀፉ ነው ብሏል።
ግብዝ የሆነ elite የእሱን ፍርሃት በሰዎች አስታኮ እነከሌ ሊነኩ አይችሉም፣ እነሱ መንካት ነውር ነው፣ መተቸት ነውር ነው ሊል ይችላል። በወንድሞቻችን ደም የሚቀልድ፣ ድሮ በአክቲቪስትነት በምንነት ፎቶ እየተላከ እንዲሰራው እየተባለ የሚቀለድበት ዘመን አልፏል። አይቻልም፣ በፍጹም አይቻልም። ደብረ ኤልያስ የሞቱትን መነኮሳት፣ ያለቁትን መነኮሳት ደም ሰው እንዴት ይረሳል? ከዚህ ከመርጦ ለማርያም ሶስት ልጆች ሄደው ደብረ ኤልያስ አልሞቱም?
ትግል አለ ተብሎ ልከናቸው በእነሱ ደም ላይ መቀለድ አለብን? እኛ እያሳከምን ያለን፣ መከራችን እያየን ያለን፣ በዚህ ትግል ላይ በዚህ መርህ ላይ መቀለድ በእነኚህ ነፍሶች ላይ መቀለድ ነው። በአማራ ህዝብ ላይ መቀለድ ነው። ይህ ህዝብ ምን እንዲያደርግ ነው የምንጠብቀው? ሲርበን እያበላ፣ መረጃ እየሰጠ፣ ሞራል እየሆነ፣ አብሮን እየዋለ፣ ከዛም አልፎ እየተዋጋ እየተሰዋ ያለን ህዝብ፣ የመሰረተውን ትግል፣ ከፍተኛ ዋጋ እየተከፈለበት ያለን ትግል፣ በርካታ ሚሊዮን ህጻናት ከትምህርት ገበታ ውጭ የሆኑበት ትግል ነው ይህ ትግል። እናቶች ከሕክምና ተቋሞች ስለሚወልዱ በወሊድ ምክንያት እያለቁበት ያለ ትግል ነው። በጣም ውድ ዋጋ እየተከፈለበት ያለ ትግል ነው። ይህንን ትግል ወደኋላ የሚጎትት፣ የሚከፋፍል፣ አንድ ስንዝር እንኳን የሚሄድ ሰው ላይ ምህረት እንዳይኖራችሁ አደራ ማለት እፈልጋለሁ። አንዳንዱን ነገር intellectual integrity ይዞን የማንናገረዋል። ተሸክመ ነው የኖር ነው፣ በጣም ተሸክመ ነው ለረጅም ጊዜ። ከዚህ በኋላ ግን በይፋ እንናገራለን። ተቋም አቁመናል። ወታደሮች ናችሁ። በነገራችን ላይ እከሌ ወንድም ስለሆነ፣ አማራ ስለሆነ፣ አድማ ብተናም እኮ አማራ ነው፣ ወንድሞቻችን ናቸው። እነሱ ላይ የተኮስ ነው። ከካደ፣ የባንዳ ስራ ከሰራ፣ ትግሉን ካበላሸ በምንድን ነው የሚለየው? እሱ ዳር አህያ የሚባል ተረት አለ አይደል? ማንም ያው መኸር ስለሆነ መንገድ ላይ ያገኘ ሰው አንስቶ የሚጭነው አሉ። እንደዛ አይነት የዳር አህዮች እነሱን እየጫነ ትግላችንን ሊበርዝ፣ ዋጋ የከፈልንበትን ነገር ሊያበላሽ የሚቋምት ኃይል አለ። በፍጹም ከዚህ በኋላ እንታገስም። በፍጹም የረባ አስተዋጽኦ ሳይኖራቸው ይህ ህዝብ ዘውድ የጫነላቸው ጥቂት ግለሰቦች አሉ። ዘውድ ጭኖላቸው እያከበራቸው ያለ፣ ስም ፈጥሮ እያከበራቸው ያለ፣ ከዘውዳቸው ላይ አቧራ እየነሰነሱበት ነው። በዚህ አጋጣሚ ማሳሰብ የምፈልገው እነሱ አቧራ ከመነስነሳቸው ባሻገር በትግሉ ላይ ከዚህ በኋላ አንዳች እንቅፋት የሚሆኑ ከሆነ የትኛውም ቀጠና ላይ ቢሆኑ የምንታገስበት ነባራዊ ሁኔታ አይፈጠርም። በነገራችን ላይ ይሄ የእኔ ብቻ ሀሳብ አይደለም። የጓደኞቼ የአርበኛ ዘመነ ካሴም፣ የሻለቃ ዝናቡ፣ የሌሎችም የአማራ ፋኖ በጎጃም አመራሮች ወጥና ቁርጠኛ አቋም መሆኑን ነው በዚህ አጋጣሚ ላረጋግጥላችሁ የምፈልገው።
በጎረቤት አገር ሶማሊያ በጎሳ ግጭት ከ40 በላይ ሰዎች መገደላቸው ተነገረ። ባለፈው ሳምንት ማብቂያ ላይ በማዕከላዊ ሶማሊያ ማሪሃንና ዲር በተባሉ ጎሳዎች መካከል በተከሰተ ግጭት ቢያንስ 40 ሰዎች መገደላቸው ሲገለጽ የአልሸባብ ኃይሎች ጥቃት ሰንዝረው በርካቶች መሞታቸው ተነግሯል። ቅዳሜ ሰኔ 1 ቀን 2016 ዓ.ም በጋልሙዱግ ግዛት በጎሳ አባላቱ መካከል የተከሰተው ግጭት እንዲረግብ የፌዴራል መንግስቱና የግዛቲቱ አስተዳደር ጠይቀዋል። የሀገሪቱ ብሔራዊ ቴሌቪዥን ጣቢያ የጋልሙዱግ ግዛት ፕሬዚዳንት አህመድ አብዲ ካሴ በጎሳ መካከል የተፈጠረውን ግጭት በንግግር ለመፍታት የእርቅ ኮሚቴ አቋቁመዋል። አንዳንድ የሶማሊያ መገናኛ ብዙኃን በዚህ የጎሳ ግጭት የሞቱ ሰዎች ቁጥርን 60 የቆሰሉትን ደግሞ 80 ያደርሱታል። ላንደሄርና አልቃሎ በተባሉ መንደሮች አካባቢ የተከሰተውን ይህን የጎሳ ግጭት ለማስቆም የተቻለው የግዛቲቱና የሶማሊያ ፌዴራል መንግስት ኃይሎች ከተሰማሩ በኋላ ነው። በሁለቱ የጎሳ አባላት መካከል ግጭቱ የተከሰተው በግጦሽ መሬትና በውሃ ጉድጓዶች ይገባኛል ጥያቄ ምክንያት መሆኑን ኩልሚዬ የተባለው የሬዲዮ ጣቢያ ዘግቧል። ግጭቱ የተከሰተው የዳሮን ንዑስ ጎሳ በሆኑት ማሪያንና ሱሬ በሚባሉ ጎሳዎች መካከል ነው። በሁለቱ ጎሳዎች መካከል ግጭት ሲከሰት የመጀመሪያው አይደለም። ከ2 ወራት በፊት በተመሳሳይ ግጭት ተከስቶ የግዛቱ አስተዳዳሪዎች የሁለቱን ጎሳ አባላት ለማስታረቅ ያደረጉት ጥረት አልተሳካም። ይህ ግጭት የተከሰተው በአልቃይዳ ጋር ግንኙነት ባለው እስላማዊ ቡድን አልሸባብና በፌዴራል መንግስቱ መካከል የጎሳ ግጭቱ ከተከሰተበት አካባቢ በቅርብ ርቀት ላይ ከባድ የተኩስ ልውውጥ ማድረጋቸው ከተሰማ በኋላ ነው። ቅዳሜ ሰኔ 1 ቀን 2016 ዓ.ም በጋልጉዱድ ግዛት ኤልዴር ከተማ በሚገኝ ወታደራዊ ካምፕ ላይ አልሸባብ ድንገተኛ ጥቃት ፈጽሟል። ይህን ድንገተኛ ጥቃት ተከትሎ የሶማሊያ መንግስት ከአጎራባች አካባቢዎች ተጨማሪ ኃይል በማሰማራት ከ47 በላይ የቡድኑ አባላትን መግደሉንና የተሰነዘረውን ጥቃት ማክሸፉን አስታውቋል። የሶማሊያ የማስታወቂያ የባህልና የቱሪዝም ሚኒስቴር ቅዳሜ ዕለት ባወጣው መግለጫ በአየር ኃይል የታገዘ የመልሶ ማጥቃት ዘመቻ በማካሄድ ኤልዴር ከተማ በሚገኘው የጦር ሰፈር ላይ ጥቃት የፈጸሙ 47 የቡድኑ አባላት ላይ እርምጃ ተወስዷል ብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።